ውድ ረህማ ዩቱብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት በየዓለም ዳርቻ ውድ ቤተሰቦቼ እንዲሁም እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም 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 ብያለሁኝ። ሁላችሁንም ሰላም ብያለሁኝ። እንግዲህ ዛሬ ደግሞ መተናል መተናል እንግዲህ መተናል። እንግዲህ ዛሬ ደግሞ አንድ ሙሽራ ይዘን መተናል። እሷም ፋፊ ትባላለች። ማነው ሸዋዬ ትባላለች። ይቅርታ sorry ተሳሳትኩ ማለት ነው። ሸዋዬ ገጠሬዋ ትባላለች። በዩቲዩብም እንዲሁም ትታወቃለች። እና ሸዋዬ ደግሞ በቅርብ ቀን ያው የሆነ የሴቶች የመኳኳያ የሴቶች የጭስ ቤት ወይባ ቤት አላት። ሻራሂራ ትገኛለች ውድ እህታችን። እና እንግዲህ ወይዘሮ ልበላት ወለ ወይዘሪት፣ እስኪ በእናንተ ምርጫ ወይዘሮ ልበላት ወለ ወይዘሪት ማለት ነው። አላቅም ምን እንደምላት አላቅም ራሱ ማለት ነው። ከሁሉም ቦታ አለሁ አለሁ ስለምትል ማለት ነው። በሰርጌ ቀን ባሌ ተያዘብኝ ብላ እንግዲህ ምን የመሰለ ፉስታን ለብሳ ምናምን በቃ ባሉካ እንግዲህ ያው ተይዟል ማለት ነው። ግን ተመሳሳዩ ቢኖር አሪፍ ነበረ። ይሄን የመሰለ ፉስታን ይሄን የመሰለ ተኳኩላ እንደዚህ ሁና እንዲሁ ተምትቀር ያው ጓደኛ ወይ ደግሞ ወንድም ቢኖረው እንደው ባታፍር እኔ እንጃ ብቻ በጣም ከባድ ነው። በጣም ደስተኛ ናት በመያዙ ማለት ነው። እኔ ባልየውን አትፈልገውም መሰለኝ። በጣም ደስተኛ ናት ሲያዋት በጣም ደስተኛ ትመስላለች፣ ፈገግታዋ ማለት ነው። ፈገግ ብላ ነው ያለችው። ሲቀጥል እንደገና ደግሞ እንደምታዋት በጣም ፈገግ ብላ ባለ ነው ሁኔታ ነው ያለችው። እዚህ ጋር እንደምታዋት እንግዲህ እንደኔ እንደኔ ሰርግ አይመስለኝም፣ ማስታወቂያ ነገር መሰለኝ። በሰርጌ ቀን ባሌ ተያዘብኝ እያለች እያለቃቀሰች ነው። እና ያው እዚህ ጋ እንግዲህ እኔ እንጃ ብቻ የእውነት አልመሰለኝም። ስንት አምስት ልጅ እኮ አላት፣ አምስት ልጅ አላት ማለት ነው። በነገራችን ላይ እንደ አረቦች ፊቷን surgery ስለምታረግ ሕፃን ልጅ ትመስላለች እንጂ በነገራችን ላይ ሸዋዬ ገጠሬዋ ቀርባችሁ ስታያት ብዙም አይደለችም። እና በጣም ያኔ ይገርማል እንደዚህ በአደባባይ እንደዚህ መሆኗ ማለት ነው። ሲቀጥል እንግዲህ ሚዜም አላት ማሻላ ደስ ይላል። ሚዜዎቹ ደግሞ እነዚህ ናቸው ማለት ነው። እንግዲህ ነጭ አበባ ደግሞ አይያዝም በሰርግ ቀን፣ ቀይ አበባ ቢሆን በጣም ያምራል፣ በጣም ደስ ይላል። እንግዲህ ምርጫ ነው። እሷ ከመረጠችው ምንም ማድረግ አይቻልም። እኛ ምን አገባን? ምርጫዋ ነው። በቃ ጨርሶ በሰርጌ ቀን ባሌ ተያዘብኝ፣ በሰርጌ ቀን ባሌ ተያዘብኝ ነው የምትለው። ባል ያላችሁ ተባበሯት እባካችሁ ፋፊን ማለት ሸዋዬን ማለት ነው። ወይኔ እኔ ፋፊን በጣም ስለምወዳት ነው መሰል ሁልጊዜ እሷ ጎበዝ ጠንካራ ስለሆነች በቃ ፌ ይመጣል ማለት ነው። እና ሸዋዬ ብን ተባበሯት የባላለህ እያለች ነው እንግዲህ እኔ እንጃ ሸዋዬ ማለት ነው። በቃ ያው እዚጋ ደግሞ አዝናለች። አቤት ሜኪያዡ ራሱ ነጭ ቀለሙ አይኗ ላይ ያለው ነጩ በጣም ደምቋል። ተላይ ደግሞ ቅንድቧ ላይ ያለው በደንብ አልተቀነደበም፣ ይቀረዋል። ያው ተለማማጅ ነው መሰለኝ የቀነዳደባት እና በጣም ከባድ ነው የአበባውስ ነገር። አይ እዚህ ላይ እንኳን ያዘኔ ትመስላለች፣ በጣም ተጎድታለች። ምስኪን የምታዝን ትመስላለች፣ አዝናለች። እስቲ ፎቶውን ከፍ እያረኩ ላየው። ኧረ ዝጋማ በጣም እየለቀሰች ነው መሰለኝ። እንግዲህ ዱኤቱ ይለያል ማለት ነው። ዱኤቱን እዚህ ላይ አብዝታችሁታል። ለማንኛውም ዱኤቱ በጣም በዝቷል። ይሄ ስንዴ ዱኤት እዚህ ላይ በጣም ተደፍድፏል፣ በጣም በዝቷል። ኧረ በጣም ከባድ ነው። እዚህ ጋ ቅንድቧ ጋ በደንብ አልሰራቻትም። ያው ተለማማጅ ናት መሰለኝና በደንብ አልዘበጠቻትም። እዚህ ላይ እንኳን ብዙም አይደለም። ያው ጋ እንግዲህ እዚህ ጋ ደግሞ መጣ። ያው ዝጋ ደግሞ ያው ሌላ አይነት ቀለም ነው። የሚገርማቸው አንድ አይነት ፎቶ አይደለም፣ በአንድ ቀን አይደለም ይሄ ፎቶ የተነሳው። አንደኛ አሁን ቅድም አሳየኋችሁ ፎቶ ላይ እንግዲህ የሆነ ቦድራው በዝቶ ነበር ማለት ነው። እዚህ ጋ ደግሞ ስታዩት ያው እዚህ ጋ ደግሞ ምንድነው ይሄ ምንድነው እናቶቻችን ይሄ ድስት የሚሰራ ይመስላል ማለት ነው። ይሄ እንኳን የድስት ነው፣ ድስት ሸክላ ማለት ነው። ከሸክላ የተፈጨ ነው የሚመስለው አይኗ ላይ ያለው አስባችሁታል።
ከሸክላ የተፈጨ ነው የሚመስለው። ኧረ ይህ እንኳን በጣም ይደብራል። ኧረ ሸ ነው ሸ ነው ሸ ነው ሸ ነው። እዚህ ጋ ደግሞ ተቁሟል ማለት ነው። እስኪ ዝም ብላችሁ መብሩክ በሉኝ ሆ በ comment አታፈጣጡ እያለች እየሳቀች ነው። እኛ ምን አገባን? ለምን እናፈጣለን? እኛ ባላለን እንዴ? ምን አስባ ነው ደግሞ? ከቴም እንደዛ አላለችም እንዴ? እስኪ ዋት ጭራሽ አለች አታፍጥጡ ምናምን አላለችም። እኛ እናፈጥም እናቱ፣ እኛ እናፈጥም፣ እኛ እናፈጥም። አንቺ መጀመሪያ አንቺ የተደሰትሽና እኛ እናፈጣለን። የኔ ቆንጆ እኔ ላቀርቅርልሽ፣ እኔ አንገቴ ልድፋ ላቀርቅርልሽ የሚለው ሙዚቃ ብንጋብዛት ምን ይመስላል? እዚጋ ደግሞ በጣም አቀርቅራለች፣ በጣም አዝናለች፣ ተጎድታለች። ዝም ብላችሁ መብሩክ በሉኝ ሆ በ comment አታፍጥጡ ምናምን ችልስ እያረጋችሁ ምናምን ነው እያለች ያለችው እና ወይኔ ፋፊቶ፣ ወይኔ ወይኔ ሸዋዬ በጣም አሳዘነችኝ። በቃ ይሄን የመሰለ ቬሎ፣ ይሄን የመሰለ አበባ፣ ይሄን የመሰለ ሜካፕ ተቀባብታ ከባሏ ጋር በቃ የፍቅር ጨዋታ ሳትጫወት በመቅረቷ በጣም አዝንኛለሁኝ። በጣም ነው እኔ ራሱ በጣም ያዘንኩልሽ። በጣም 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 እንደዚህ ዝብጥ ብላ ተዘብጣ እንደዚህ ወይ እጅሽ ደግሞ በጣም ወፈረ። እጅሽ ላይ የተሰበሰበው ስጋ ስፖርት ብትሰሪ ብትንትን ይላል። ስፖርት ስሪ። ለማንኛውም ሴት ልጅ ራሳችሁን ስትጠብቁ ደስ ይላል እና ስፖርት መስራት አለብሽ። ይኸው እዚህ ጋ እጅሽ በጣም ወፍሯል፣ ከመጠን በላይ እጅሽ ወፍሯል። የሴት ልጅ ጡንቻ አይመስልም፣ የወንድ ልጅ ጡንቻ ነው እንደዚህ አያችሁት። እዚህ ጋ ጡንቻሽ በጣም ተወጣጥሯል፣ ተወጥሯል። እንዴ እንዴ! ኧረ እሱማ እውነት ከወሰደውማ የዚህ ሀገር ሾርጣ ገላግሎታል። ይሄን የመሰለ ክንድ ይሄን እንዴ ቦክስ ልገጥሚው ነው እንዴ? ልታገቢ ነው ወለ ቦክስ ልገጥሚ? እንደዚህ ይሄንን ጡንቻ ይዘሽ ምን አስበሽ ነው እንዴ? ዝም ብለሽ አንዳንድ ጊዜማ ራሳችሁን ተንከባከቡ እንጂ ስፖርተኛ መሆን አለባችሁ። ኧረ ሰውየው ራሱ ፈርቶ መሆን ይሄንን ቦርጭ ሲያይ ይሄንን እንትን ሲያይ የሮጠው። እሺ ውድ ቤተሰቦቼ እስኪ ዝም ብላችሁ መብሩክ መብሩክ በሉኝ። ኧረ ዝም ብሎ መብሩክ የለም። አንቺ በጣም በጣም እንትን ስለሆነች ሸሽቶም ሊሆን ይችላል። በጣም ከባድ ነው። በጣም ጉድ እኮ ነው። እኔ እንጃ ብቻ ይገርማል። ውድ ቤተሰቦቼ እንግዲህ ለዛሬው ይዤላችሁ የመጣሁት ይሄን ይመስላል። እንግዲህ ይሄንን አይታችሁታል። ሲቀጥል እዚህ ጋር ደግሞ የሆነ ካሜራ በጣም የገረመኝ ካሜራ አለና እኔ አስባችሁታል። ውጭ ላይ አታክልት ላይ ነው የተገጠመው ይሄ ካሜራ። እንዴት አያችሁት? እኔ በጣም ነው የገረመኝ። አጃኢብ ያስብላል ይሄ ካሜራ ማለት ነው። አጃኢብ አጃኢብ ያስብላል። አጃኢብ አጃኢብ ነው የሚያስብለው። በጣም ከባድ ነው። ሲቀጥል እስኪ ደግሞ ወደ ሌላ እንሄድ። እስኪ ለዛሬው በቃ ይሄንን ይመስላል። እዚህ ጋር ሌቶፊቅ ይዤ መጥቻለሁ በድጋሜ። ሌቶፊቅ እንግዲህ መኪና ገዝቷል ማለት ነው። ሰሞኑን ቤት ገዝቷል። ግን የሆነች ደግሞ ሴት ትናንትና ቤት ውስጥ ገብታ በቃ ልጅ አለህ ከኔ እንዳውም አልወጣም እያለች ነያውጭም ትወጫለሽ እየተባባሉ በጣም ሊቶፊቅ ጀግና ነው። እንዳውም በቃ surprise ልታረገው ነበር እና የሚጠጣ ምናምን ይዛ ነበረ። የሚጠጣውንም ወስዶ አፈረጠው ማለት ነው፣ ሰባበረው። እሷንም ደግሞ ያው ጎትቶ አስወጣት ማለት ነው። ያው ሴቶች ገንዘብ ያለው ወንድ እንግዲህ ቶፊቅ አሁን ገንዘብ ምናምን ስላለው ለመብላት ማለት ነው። በልጅ በምን እያሳበቡ ከኔ ወልደሃል ምናምን እየተባለ ኧረ ሼ ነው። ቤቱን ያየች ጊዜ ገብታ አልወጣም ብላው ነበረ። እሱ ግን እየጎተተ እየደበደበ አስወጣት ማለት ነው። ውድ ቤተሰቦቼ፣ ውድ ቤተሰቦቼ እንደዛ ነበረ የዛሬው። እንግዲህ የዛሬው ፍትፈታ ይሄን ይመስላል። ከወደዳችሁት like፣ share አድርጉ ውድ ቤተሰቦቼ። My love ኢትዮጵያ በጣም እንወዳችኋለን፣ በጣም እናፈቅራችኋለን ውድ ቤተሰቦቼ።